የአዲስ አበባን የቤተ መጻሕፍት እጥረት በመጠኑም ቢሆን ይቀንሳል የሚል ተስፋ የተጣለበት አብርሆት ቤተ መጻሕፍት በርካታ የከተማዋ ነዋሪዎች ለማንበብ የሚመርጡት ቦታ መሆን ከጀመረ ሰነባብቷል። በተለይም በዚህ በክረምት ወቅት ተማሪዎች የእረፍት ጊዜያቸውን በንባብ የሚያሳልፉበት ቦታ ሆኗል። ከዚህ ቀደም የክረምቱን የእረፍት ጊዜ በቤታቸው ያሳልፉ የነበሩ ተማሪዎችም በመሀል አዲስ አበባ በተከፈተላቸው የአብርሆት ቤተ መጻሕፍት በንባብ እያሳለፉት ስለመሆኑ ነግረውናል።
አሁን እንግዲህ ቀጣይ መስከረም ላይ ተፈታኝ ነኝ የ12ኛ ክፍል እና ደግሞ ለእኔ የጠቀመኝ ነገር እዚህ ብዙ መጽሐፍቶችን ቤቴ ከማነብ ይልቅ አብሮት መጥቼ የተለያዩ መጽሐፍቶችን፣ አጋዥ መጽሐፍቶችን እየተጠቀምኩኝ አልባሌ ቦታ ላይ ከምንውል ይልቅ እዚህ አብሮት መተን ብናነብ ለእኛም ለሁሉም ነገር በቃ ደስ የሚል እርካታን ይዘን እንሄዳለን ወደ ቤታችን ስንሄድ።
አብሮት ነው የመጣሁት። የአሁን የሚቀጥለውን ክፍሌን እያነበብኩ እገኛለሁ። ለሚቀጥለው ትምህርቴ ደግሞ ጎበዝ እንደሆን እያደረገኝ መጽሐፍቶችን እያነበብኩ እገኛለሁ። በፊት ማሳልፈው walk መጽሐፍ ተገዝቶልኝ የቤት ውስጥ ምናምን ነገር ነበር። አሁን የመጽሐፍ ስለተሰራ እዚህ እየመጣሁ አነባለሁ። ከዚህ በፊት ክረምትን ቤት የማሳልፈው ፊልም በማየት እና ደግሞ ቤተሰብን በመጠየቅ ነበር። አብሮት ደግሞ ያሳየኝ የተለያዩ መጽሐፎችን እንዳነብ እንዲሁም ደግሞ በሚቀጥለው ክፍል ስሸጋገር ዝግጁ ሆኜ እንትን እንድል በደንብ አሳይቶኛል። አሪፍ ነው። በነፃም ስለሆነ ጥሩ ነው።
የቤተ መጻሕፍቱ የበላይ ጠባቂ ኢንጂነር ውባየሁ ማሞ ከ450 ሺህ በላይ መጽሐፍትን አሰባስቦ ስራውን የጀመረው አብርሆት በየዕለቱ በበርካታ አንባቢዎች እየተጎበኘ ነው ይላሉ። ቤተ መጻሕፍቱ በአንድ ጊዜ 2000 አንባቢዎችን የመያዝ አቅም ያለው ቢሆንም አሁን ላይ በየዕለቱ ከ5000 በላይ አንባቢዎች እየተፈራረቁ እንደሚጠቀሙበትም አብራርተዋል።
የሚገባው ሰውና የሚወጣው ሰው በቃ balance ከማድረግ እስኪከብደን ድረስ ተቸግረን ሰዎችን ውጭ ቆዩ ሁላ እስከ ማለት የምንደርስበት ቀን አለ። ይሄ የምታየው ቦታ ሁሉ በቃ fully accessed ነውና እንደምታየው library ው በቀን ውስጥ ከ5,000 ያላነሰ ሰው ይገለገላል ለንባብ ብቻ። ጉብኝቱን ስትጨምሪ ከ10,000 ሰው በላይ በቀን ውስጥ ይመጣል እዚህ ውስጥ። እና ምን ያህል የኢትዮጵያ ሕዝብ፣ ምን ያህል ማህበረሰቡ የማንበቢያ ቦታ እንዳጣና አርፎ አእምሮውን ሰብሰብ አድርጎ ንባብን መለማመድን መቻል እንዲችል ለማድረግ ይሄ library ግልጽ ማሳያ ነው የሚሆነው።
አብርሆትን በይዘትና በጥራት በተሰባጠሩ መጽሐፍት በማሟላት ከትምህርታዊ ጉዳዮች ባሻገር አንባቢዎች ስለ ታሪክ ያላቸውን እውቀት የሚያሰፉበት ቦታ ለማድረግ ጥረት ስለመኖሩም አንስተዋል።
ቤተ መጻሕፍቱ ኢትዮጵያዊ ይዘት ያለው ቤተ መጻሕፍት እንዲሆን ነው የምንፈለገው። ምክንያቱም ከ academic ወይ ደግሞ ከትምህርት ነክ ውጭ የሆኑ መጽሐፍቶች ሰዎች ይማሩበታል፣ ሰዎች ሀገራቸውን ያውቁበታል። ከተለያዩ የኢትዮጵያ ክልሎች መጽሐፍቶች መጥተዋል። እዚህ ቤት ስንመጣ ትንሿን ኢትዮጵያ የምናገኝበት፣ አብርሆት ቤተ መጽሐፍት ስንመጣ እንዳልኩሽ ትንሽዬዋን ኢትዮጵያ የምናገኝበት፣ ሰዎች በቀላሉ ኢትዮጵያ ምን ትመስላለች የሚለውን እንዲያጤኑበትና እንዲያውቁበት ታስቦ የተሰራ፣ ታስቦ የተዘጋጀ የመጽሐፍት ማሰባሰቢያ ነው።
በቤተ መጻሕፍቱ ታዳጊዎችና ሕጻናት በብዛት እየተጠቀሙ መሆኑን የነገሩን ኢንጂነር ውባየሁ ማሞ የአገልግሎት አሰጣጡን ለማሳደግም እየተሰራ ነው ብለዋል።
እንቀጥላለን እስከ 2 ሰዓት ከ30 አሁንም ጤና ይስጥልኝ ኢትዮጵያ ይቀጥላል። ቀደም ሲል በሄደው የንባብ ባህል ላይ ጥቂት ቆይታዎችን ደግሞ ከእንግዳ ጋር እናደርጋለን። የስነ ጽሁፍና የፎክሎር መምህር ዶክተር ገዛኸኝ ጸጋው እዚህ ስቱዲያችን ይገኛሉ። ጤና ይስጥልኝ ዶክተር፣ እናመሰግናለን ስለ ጊዜዎት።
እንግዲህ ጥያቄዎቻችንን ስንጀምር ወደ አብርሆትና ወደ ታዳጊዎች የንባብ ልምድ ከመምጣታችን በፊት እንደ ኢትዮጵያ ያለው መልክ ምን ይመስላል፣ የንባብ ልምዳችን አሁን የደረሰበት ደረጃ ምን አይነት ነው ከሚለው እንጀምርና ወደ ሌሎቹ እናልፋለን።
አዎ
እሺ፣ አመሰግናለሁ። ያው ጥያቄው ከበድ ያለ ጥያቄ ነው። ያው እናንተም ትረዱታላችሁ ማለት አገራዊ
አዎ፣ ሰፊ ነው።
ሰፊ ነው በጣም።
ነገር ስለሆነ ደግሞ ለእኔ ቢጤው ትንሽ ማንበብን ለሚያስተምር ማለት ነው። በዛ ላይ ነው የበለጠ ትምህርቴም የመጀመሪያ ዲግሪ ራሱ ስለ ንባብ የቋንቋ ትምህርት ላይ ስለሆነ እና ማንበብን በሚመለከት ያለ መረጃ መረጃ መስጠት እንዳይሆን ያው ጥንቃቄ ያስፈልጋል።
እሺ።
ስለዚህ በጥቅሉ ስናየው በዓለም ላይ ዓለም አቀፍ የሆነ መልክም ስላለው ማለት ነው። ዛሬ ከቴክኖሎጂ መምጣት ጋር ተያይዞ ፌስቡክ፣ ቲክቶክ፣ እነዚህ ሌሎች ነገሮች ከመምጣት ጋር ተያይዞ የንባብ ላይ ያለው የጥልቅ ንባቡ በዓለም አቀፍ ደረጃ እየቀዘቀዘ እንዳለ ጥልቅ ጥናቶች፣ ጥልቅ ንባቦች በዓለም አቀፍ ባሉ ዩኒቨርሲቲዎች ላይ ሁሉ ጉድለት እንደሚታይ መረጃዎች ያሳያሉ። እኛም ሀገር ላይ የዛው ከዓለም እውነት ስለማንወጣ እንደዚህ አይነት ችግር እንደሚኖር ይታሰባል። የእኛም ደግሞ ትንሽ የበለጠ ጠንከር የሚያደርገው ከመጀመሪያውም የንባብ ባህል ጠንከር ያለ የንባብ ባህል የዳበረበት ነው ለማለት ይከብዳል። በተለይ ከነጮቹ ከምዕራባውያኖቹ አንጻር ሲታይ የንባብ ልምዳችን ማለት ነው ይሄን ያህል አይደለም። ግን በአንጻራዊነት አሁን ላይ በርካታ መጽሐፎች ይወጣሉ፣ በርካታ ርዕሰ ጉዳዮች ይቀነቀናሉ እና ጥጋቸውን ይዘው ብዙ አማራጮች እንደዚህ life ህይወት እንደዚህ በሚረብሽህ ውጥንቅጥ በበዛባት ዓለም ላይ ነው ያለነው ዛሬ። በጣም ብዙ አቅጣጫ ሀሳብን የሚወስዱ ነገሮች ባሉበት ግን የሚያነቡ ሰዎች አሉ። ማንበብም ግዴታ ነው። መጽሐፍትም ዛሬ ላይ መጽሐፍት መሰረታዊ አስፈላጊና መሰረታዊ ነገር ነው ለሰው ልጅ ማለት ነው። ልክ ምግብ ምናምን እንደምንለው ነገር መጽሐፍት አስፈላጊ ነገር ነው። እንደዚህ ቤተ መጽሐፍትም አሁን አብርሆት የተገነባልንም ሌሎችም በሀገራችን ላይ ያሉት የቤተ መጽሐፍት ከዚህ በላይ በጣም ብዙ ይጠበቅብናል፣ መስፋፋት አለባቸው። አሁን ያገኘናቸውን አጋጣሚዎች የሚያስደስት ነው፣ ትልቅ ነው፣ አርአያ የሚሆን ነው። አሁን ቤተ መጽሐፍቱንም ስናየው ያነቃቃል፣ ትውልዱን ያነቃቃል ብለን እናስባለን። እና የኢትዮጵያ ደራሲያን ማህበር በሰኔ 30 የሚል የንባብ ቀን አውጆ ነበረ። ያው በእኛ አገር ባህል ሰኔ 30 ላይ ድሮ ላይ የነበረው እንገናኛለን ምናምን እየተቀጣጠርን ለሌላ ለጠብ ምናምን ነበር የቆየው ልማድና ያንን ለመስበር እና በአዲስ ተማሪዎችን ከዛ ወደ ሌላ የማሻገር የንባብ ልምድ ውስጥ ለመክተት ነው ያንን ነገር ቀንቅነን እንደውም ሀገር አቀፍ እንዲታወጅ ሁሉ ጥረት ተደርጎ ነበር። እስከ ሕዝብ ተወካዮች ምክር ቤት ደርሶ ነበር። እንዲህ አይነት ነገር ነው እና ይበረታታል። በሚበረታታበት ደረጃ ላይ ነው ያለው ብለሽ ይቀላል ንባቡ።
መልካም። እስቲ ልጆችንና ንባብን፣ ታዳጊዎችና ንባብን ደግሞ እንያቸውና ልጆችን በምን አይነት ዘዴ ነው ማንበብን ንባብን ልናስተምራቸው የሚለውን እናንሳ።
አሁን መሰረታዊው ነገር ንባብ ለህፃናቶች ለልጅ ያው ከቤተሰብ ነው መጀመር ያለበት። ወላጆች ነው ኃላፊነቱን የበለጠ መውሰድ ያለባቸው ከትምህርት ቤትም በላይ ማለት ነው። ግን ያው ስለ ኢትዮጵያ የምናወራ ከሆነ ደግሞ ብዙ የገጠሩ ማህበረሰብም አለ። በእርግጥ ያው ቤት በተወሰነ ደረጃ ላይ ዛሬ ቢያንስ የትምህርትን ጥቅም ማንበብ እንደሚያስፈልግ የማይናገር ቤተሰብ አይኖርም። ለልጆቹ ይናገራል። ገበሬውም ቢሆን ሌላውም ዛሬ ለልጆቹ የሚጨነቅ አለ። ግን ንባብን ተማሪዎችን ከንባብ ጋር ልጆችን ከንባብ ጋር ለማስተዋወቅ በደንብ በሳይንስ በጥልቀት መሰራት ያለበት በተለይም እንደ ተቋም በትልቅ በትምህርት ሚኒስቴር እና ቢቻለን ኖሮ ባህል ሚኒስቴር፣ እኔ ብዙ ጊዜ እናገረዋለሁ፣ ባህል ሚኒስቴር ነው ትልቅ የትም ሀገር ባህል ማለት ንባብንም ባህል ለማድረግ ልጆችንም ከንባብ ጋር ለማገናኘት ያንን ባህል አድርገው እንዲያድጉ ጥሩ ጥሩ ነገሮችን ደጋግመን መስራት ነው ባህል የሚባለው። ስለዚህ ባህል ሚኒስቴር ከላይ ሆኖ ትምህርት ሚኒስቴር፣ ግብርናም፣ ጤና ሚኒስቴር አቃፊ የሚሆን ትልቅ መስሪያ ቤት ነው ባህል ሚኒስቴር እና እንደዛ ሆኖ በዛ ውስጥ ትምህርት ሚኒስቴር ለልጆች የሚዘጋጁ መጽሐፍትን በደንብ በእውቀት በኃላፊነት እየተሰሩ ነው። ግን በአብዛኛው ፈረንጆች ስፖንሰር እያደረጉ ምናምን በእነሱ የሚሰራ ነው። በደንብ ያው በተለያየ እንግዲህ ያው ድህነታችን ዙረን እናሳብባለን። በዛም ይሁን በዚህም ግን ኃላፊነት አለብን። የሚገርመው ስለዚህ አሁን ስለ ልጆች ጋር እንትን ስንል ስለ ንባብ ስናወራ readability የሚባል አለ። ስለ ንባብ እንግዲህ የምታነበውን ነገር መለኪያ ለልጆች ማለት ነው። ፈረንጆቹ በ1920ዎቹ እስከ 30ዎቹ አካባቢ ላይ ቀመር አላቸው። ለመዋለ ሕፃናት የሚያነቧቸው ምንባቦች እንዴት ነው መዘጋጀት ያለባቸው? በአንድ አረፍተ ነገር ውስጥ ምን ያህል ቃላት፣ በአንዱ ቃል ውስጥ ደግሞ ምን ያህል ቀለም የሚባለው syllable አለ አይደለ? አሁን ረጅም ቃል ስንናገር አሁን ለምሳሌ በአማርኛ አረንጓዴ ስንል ብቻውን ሳይፈጠር ረጅም ቃል ነው። መጣ እንላለን። አስመጣችው ብንል ደግሞ አየው አንዷ ቃል ተመዘዘች።
ረዥም።
ይህንን እንዴት ነው ምንባብ ውስጥ አድርገን ለልጆች የትኛው ላይ በምን ያህል ነው የሚለውን ቀመር አላቸው። በ20ዎቹ ከዛ 30 40 የተሻሻለ በ1950ዎቹ አካባቢ ላይ በደንብ ተሻሽሎ እስከ ዩኒቨርሲቲ ደረጃ ድረስ የሚነበቡ ምንባቦች በዩኒቨርሲቲ ደረጃ ላይ ያሉ ሰዎች፣ በ PhD ደረጃ ላይ ያለ ሰው የሚያነበው ነው ወይስ አይደለም የሚባለው ነገር። ስለዚህ የማስተማሪያ መጽሐፍ ዝግጅት በጣም እውቀትን ይጠይቃል ማለት ነው። አሁን የህፃናት መጽሐፍ የሚያዘጋጁት እኛ ሀገር ላይ ያው ድፍረት ብዙ አለ። ሳናነብ የምንጽፍ በዝተናል። ሳናዳምጥ የምንናገር በዝተናል። እንደውም ቅድም ላይ ካልከው ነገር ጥጋቸውን ይዘው የሚያነቡ ሰዎች እንዳሉ ሁሉ ይሄኛው ነገር ደግሞ ትንሽ social media ውን ምናምን ወሮታል። እንደው ያው በትህትና ለመናገር እና መጽሐፍም ላይ ደፋር አለብን፣ ግን እኛ አስተካክለን እንደዛ በኃላፊነት መዘጋጀት እንዳለበት ሁሉ መታወቅ አለበት እና እንደዛ መስራት ደግሞ በተለይ የግል ትምህርት ቤቶች እዛም ምዕራባውያኖቹም የግል ትምህርት ቤቶችና ማህበራቶች ናቸው እንደዛ የሚያስጠኑት መጽሐፍቶችን የሚያዘጋጁት። ከመንግስት ብቻ አይደለም የሚጠበቀው። ከኛ ሀገር ትላልቅ ባለሀብቶቻችን ሙያቸውን እንኳን የሚያስከትል፣ ተቋማቸውን እንኳን የሚያስቀጥል ባለሙያ የሚያፈሩበትን መንገድ አያመቻቹም፣ ንባብ አያዘጋጁም። እንደዚህ አይነት ነገር እና በእንደዛ መሰራት አለበት። ክፍተቶች አሉ።
ዶክተር ገዛይ፣ ምናልባት እንድናነሳ እንደምንፈልገው ጉዳይ ክረምት ሲመጣ ድሮ ልጅ እያለን እኛ በቃ ደብተራችን ይዘጋል፣ መጽሐፉ ይከደናል፣ ወደ ጨዋታና ክረምቱን በጨዋታ ነበር ማሳለፍ።
እሺ።
ከዚያን ጊዜ በኋላ ግን ብዙ ነገሮች እየተቀየሩ ያሉ ይመስለኛል። አሁን እያልን ያለነው የዚህ የ social media ው መምጣት፣ የመገናኛ ብዙኃን አውዱ መስፋት ልጆች በዛም እንዲያሳልፉ እያደረጋቸው ነው ያሉት። ቴክኖሎጂውን በዛው ልክ ያግዛል። ምናልባት ታሪክ ነገራ ላይ፣ ይሄ story telling ይሉታል እነሱና፣ ታሪክ ነገራ ላይ ክረምቱን በአግባቡ እንዲያሳልፉ፣ በንባብ እንዲያሳልፉ ከወላጆች ምን ይጠበቃል የሚለውን ብናነሳ።
እሺ፣ በጣም ትልቅ ነገር ነው። ልክ ነህ። በተለይ አሁን ከተማዎች አካባቢ ላይ እንደው እንደ አዲስ አበባም ሌሎችም ክፍለ ሀገር አካባቢ ላይ ያሉ የግል ትምህርት ቤቶች ያሉባቸው አካባቢ፣ የ community ዩኒቨርሲቲዎቹ ያሉበት አካባቢ ላይ ወላጆች ልጆቻቸውን ክረምት ላይም በጣም ትምህርት ላይ ነው የሚያደርጓቸው። ማለት አይቋረጥም። የተለያዩ የስዕል ትምህርት ቤቶች አሁን ለምሳሌ የአዲስ አበባ ዩኒቨርሲቲ art school ላይ አለ ብዙ።
Summer camp ነገር።
አዎ፣ ክረምት ላይ የሚሰጡ ትምህርቶች አሉ። የቋንቋ ትምህርት የተለያየ በተለይ ተሰጧቸውን talent ኣቸውን የሚያወጡባቸው መንገዶች ያመቻቻሉ። እንዳልኩ እንግዲህ አብዛኛውን ስለ ኢትዮጵያ የምናወራ ከሆነ ደግሞ አብዛኛውን ገጠር ላይ ነው ያለው። ያ እዛ አካባቢ ላይ ያለው ነገር በዚህ በፎክሎሩ በስነ ቃሉ ልጁን የሚያስተምርበት መንገድም አለ፣ የሚመክርበት መንገድ አለ። ያንን እንግዲህ ልጆቹም ወላጆችም ከሚመክሩበት ልጆቻቸውን የሚመክሩባቸው የሚያነቁባቸው መንገዶች አለ። ይሄ ፎክሎር ባህላዊው የእውቀት ስርዓት ግን እኛ ሀገር ላይ አሁንም አንዳንድ ጊዜ አሁን ለምሳሌ አንድ እንደው ልንገርና ማንበብ ሙሉ ሰው ያደርጋል የሚል ነገር በጣም እንላለን። እዚህ ሀገር ላይ አንድ በግብታዊነት አንድ ሰው እንግዲህ ብሎት ይሆናል። ከዛ ያንን ተቀብለን ሳንመዝን ምን ሳንል ነው እና ብዙዎቻችን እንደበቀቀን በጣም ብዙ ጊዜ ይደጋገማልና ማንበብ ሙሉ ሰው ያደርጋል። ልብ በል፣ ሙሉ ሰው ማን ነው? ሙሉ ሰው የምትባለው ስንት መጽሐፍ ስታነብ ነው? እንግዲህ ከዛ ነው የሚጀምረው። ልጆችን ስጠይቅ እና ወላጆችም አንዳንድ ጊዜ እንደዚህ አይነት ጥያቄ ነው መጀመሪያ ያለ፣ ስንት መጽሐፍ ሲያነብ ነው ሰው ሙሉ ሰው የሚባለው?
ሙሉ ሰውስ ምንድን ነው? አንጻራዊ ነው። ይልቅስ ማንበብ ትክክለኛው ብያኔውም ሲየዝ ማንበብ ጎዶሎ ያደርጋል ነው። ልክ ወደ ንባብ ስትገባ ያለበትን ደረጃ ታውቃለህ። ደረጃህን ታውቃለህ፣ ክፍተቱን ታውቃለህ። በምትሰማራበት ሙያ ላይ ያለህን የምታደርገውን ነገር ትለካበታለህ ማለት ነው። ማንበብ እንደዛ ነው የሚያደርገው እና መጽሐፍት የሚጻፉልን እና ወላጆችም ለልጆቻቸውም የሚመክሩበት መንገድ አሁን የተለያየ ታሪካዊ፣ ባህላዊ ወግ ልማዶቻችንን ይዘው እንዲቀጥሉ ለማድረግ እንደዚህ ምንባብ ያለውን ነው ፋይዳ ቤተሰብ ራሳቸው ማመን አለባቸው። በእውቀት ነው፣ ዝም ብሎ ሳይሆን፣ በስሜት ሳይሆን በእውቀት ላይ። ቅድም ያው እንዳልኩት ወላጆቻችን መጽሐፍት ማለት የሚዘጋጅልን library ማለት መጽሐፍት ስታነብ ከተለያየ ዘመን በተለያየ አካባቢ ካሉ ሰዎች ጋር ትኖራለህ፣ እኩል ትሆናለህ ማለት ነው። የሆነ ዘመን ላይ ትገናኛለህ። ለልጆቻቸው የሚነግሯቸው ያንን ነገር ነው። ለልጆቻቸው ላይ ማስራት በሆነ ዘመን ውስጥ፣ በሆነ ጊዜ፣ በሆነ ቦታ ላይ የሚታጠር አይደለም። ማንበብ ጥቅም አለው። መጽሐፍትም እንደዛ ነው እና አባቶቻችን ለእኛ የሚሆን፣ ያለፉት ሰዎች ለእኛ የሚሆን በቂ ስህተቶች ሰርተውልናል።
ዶክተር ገዛኸኝ፣ ጊዜ ኖሮን የበለጠ ብንጫወት ደስ ይለን ነበረ። ሰዓት ስለሚገድበን እዚህ ጋር እናሰናብቶት።
እሺ።
በጣም ይቅርታ። የስነ ጽሁፍና የፎክሎር መምህር ዶክተር ገዛኸኝ ጸጋው ስለ ጊዜው፣ ስለ ማብራሪያው እጅግ አድርገን እናመሰግናለን።
እሺ፣ አሜን ለሁላችን።
መልካም ቀን ይሁንልዎ።